እኔ የምለው ቤተሰቡ ማለት ነው የተንቢ በተናገረችው ነገር ዩቲዩበሮች በራሳቸው ጊዜ እየወጡ እየለፈለፉ ነው ማለት ነው። በተለይ ፍቅርና ፉአድ ማለት ነው። ፍቅርና ፉአድ እንግዲህ ፉአድ በነገራችን ላይ እኔ ሁለቱንም እከታተላቸዋለሁ። By the way እኔ እንደውም ፍቅር ለአብርሽ ነበር የተለየ ስሜት ያላት የሚመስለኝ። ለካንስ ከፉፉ ጋር ልጅ ወልደዋል እና እንደወለዱ ላይ ማለት ማንም አያውቅም። በነገራችን ላይ ተመልካችን ምንም የሚያውቀው ነገር የለም። ያው ፍቅር ሕፃናት እሱም ያው በእምነታቸውም ስለማይገናኙ እኔ ግን በጣም ነው የገረመኝ። አስባችሁታል? ቢያንስ እንኳን እነዚህ ልጆች እምነታቸውን ቀይረው እኮ ተጋብተው ቢሆን ማለት ወልደው ቢሆን ምንም አይደለም ነበር። ወይ እሱ ወደ እሷ ወይ እንደዛ በቃ። እና መውለዳቸውን እንግዲህ ቤተሰቡን የተንቢ ከዘረዘረችው በጣም ብዙ ሚስጥር ካወጣች በኋላ ነው እንግዲህ መጥቶ ብዙ ነገር የተናገረው ፉአድ ማለት ነው። ፉፉ ነው ፉአድ የሚባለው ብዙ ነገር የተናገረው። እና ደግሞ የማላችኋለሁ ትናንትና ፍቅር መታ ልጄን አሰጡኝ ጉድፈላ። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ ውድ ቤተሰቦች እንኳን ደህና መጣችሁ ወደዚህ ቻናል። በዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኑ ማለት ነው። በነገራችን ላይ ድምጽ የተዘግቷል ማለት ነው። ያው ሙቀት አለ ምናምን እኛ ጋር እንደምታውቁት አሁን በእርግጥ አሁንም የትኛውም አረብ ሀገራት ላይ አሁን በጣም ኃይለኛ ሙቀት አለ እና እዩዋቸው እዚህ ጋር ድመት አለ ምናምን እንግዲህ በድመቶችን የምትወላችሁ ደስ አይሉም እዩዋቸው ማለት ነው። ምስኪን በጣም ህጻናቶች ናቸው አሁን የተወለዱ ናቸው እና ሞቋቸው ይሄ አካባቢ ኩሽና ወደ ታች ስለነበረው ውጩ ውሃ ይደፋበታል እና ውሃው ጋር መጥተው ተቀምጠው ሲያሳዝኑ፣ ከዛ እኔ ደግሞ ለምን አላነሳቸው ምናምን ብዬ ፎቶ አነሳኋቸው። ሳያቸው በጣም ደስ ይላሉ፣ ቆንጅዬ ናቸው ማለት ነው። ደግሞ ሲያሳዝኑ ብታዩ መልስጣቸው። ሁሌ እኔ አሁን ምግብ አልሰራም፣ ብሰራም እንደዚህ ስጋ ነክ ነገር ስለማልሰራ፣ ድመቶች ደግሞ ስጋ ነክ ወተት ነው የሚጠቀሙ። ከዛ ውጭ ሩዝ ምናምን አይበሉም። እንደዚህ ስለሆነ ሲያሳዝኑ ማለት ነው። እና ለማንኛውም እነሱን እያየን እንግዲህ enjoy የምናደርገው እንግዲህ የቡታጅራ ዩቲዩበሮች ነው። መቼም እንግዲህ ዓለምን የተቆጣጠሯት የቡታጅራዎች ብቻ ናቸው እንጂ ሌላ ሀገር የትም YouTuber የለም። አዎ እነሱ ብቻ ናቸው የተቆጣጠሩት። እድሜ ላይ ተንቢ እያሉ እንግዲህ አንዱ መኪና ይገዛል፣ አንዱ ይወልዳል፣ አንዱ ያስረግዛል፣ አንዱ የመዳም ቅመሞችን ቤት ኪራይ ያስከፍላል። አንዱ ምኑ ጉዳቸው የእነሱ ጉድ ቢወራ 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 አያልቅም guys ማለት ነው። እና እላችኋለሁ እንግዲህ ፍቅርና ፉአድ ናቸው አጀንዳችን ማለት ነው የዛሬው በነገራችን ላይ። እና እንግዲህ ፉፉ በቀደም ዕለት መጥቶ እንግዲህ እሪ እሪ ዘራፍ አካኪ ዘራፍ እያለ ነበረ ማለት ነው። እና ያው ብዙዎች እኔ ልጅ እንዳለው አላውቅም ነበረ ማለት ነው። ግን በጣም ይገርማል እውነት ለመናገር ማለት በቃ ሁሉም ነገር ውሸት ነው ውሸት በቃ እኛ አሁን ምንም ምንድን ነው የምናምነው guys ምናምን እንቀበል። ስለዚህ ውሸት ነው። እና እንግዲህ ምንድን ነው ትናንትና ወይዘሮ ፍቅር መታ ያለችው ነገር ሰምታችኋት ከሆነ ልጄን አሰጡኝ ነው ያለችው ማለት ነው። ልጄን አሰጡኝ፣ እስካሁን ዩቲዩብ የሰራሁበት ብር እኔ ጋ የለም፣ ሁሉንም ወስዶታል፣ መኪና ተገዝቶበታል። አቤት እናንተ የሴት ልብ እኮ ግን እንደው እግዚአብሔርም ምን አይነት እንደው ልባችን ምን አይነት ነው ማለት ነው። ግርም ምን ያለኝ ማለት እንደዛ ስትል እውነቷን ከሆነ ማለት ነው በጣም ነው ያዘንኩት። ለምንድነው ታውቃላችሁ? እቺ ልጅ እናት አላት አይደል እንዴ? እናት አላት እንግዲህ አባቷ በህይወት የለም። ስለዚህ ለእናቷ አንዳንድ ነገሮችን ማድረግ ስትችል ጭራሻ ላይ ዩቲዩብን የሰሩበት ብር ምንም ነገር የለም። መኪና ገዝቶበታል። መኪናውም እናንተ የተንቢ እኮ የምታወራው ነገር እኮ ትክክል ነው። ያው ስም አትጠቅስም ማለት ነው። አንዲት አለች አለ YouTuber ላይ ብር የሚባል ነገር የላትም አለች። ስም አልጠቀሰችም። ብር የሚባል የላትም እንዳለ ነው እየተበደረ አበድሪኝ፣ እንደዚህ ሆንኩ፣ እንደዚህ አድርግ እያለ የሚወስድባት ያለችው ለካ እውነት ነው። የምር እውነት እውነት። እና የተንቢ ምን ዋሽታ ነው እንደዚህ ብጥልጥልጥል የምታረጓት መከሯን? በተለይ ይህች ማናት ክሩ ሀበሻ የምትባል ደግሞ ሰገጤ በቀደም በጣም ተነስቶበት ነበር። በነገራችን ላይ ሳትጠጣ አትቀርም እሷ ራሱ ማለት ነው። እንዲሁ ሌላ አጀንዳ ገባውኝ እንጂ እኔ በጣም ነው የገረመችኝ የምር። የተንቢ ኢትዮጵያ ሄዳ ለስንት ሰው ስራ የከፈተች ሴት፣ ስንት ነገር የምታደርግ ሴት እኔ እየወጣችሁ የምትናገሯት ሰዎች እኔ ትክክለኛ ትክክል አይምሮ አይመስላችሁም። በነገራችን ላይ ይክሩ ከአሁን በፊት ኢትዮጵያ ሄዳ ነበረ። እህቷ አርፋ ነበረ። እህቷ ባረፈችበት ከወንድ ጋር እየተጋጋጠች ነበረ። ቪዲዮ ስለቅ ብዬ ነበር። ብዙዎችን በጣም እያሳዝናቸው ነበረ ማለት ነው። እና እሷ ሄዳ እንደዚህ ነው ብላ የመጣችው እንጂ ምንም ነገር ታሪክ አልሰራችም።
ነገር ግን በቀደም ለታ የተንቢን በዛ ልክ መታ ስታዋርዳት ስትሰድባት ግርም ብሎኝ እኔ በጣም ነው የገረመኝ፣ በጣም ከምነግራችሁ በላይ። እና የተንቢ በነገራችን ላይ ስለ ዩቲዩበሮች ብታወራ ምን አገባሽ አንቺ? ሲጀመር እነሱ መልስ ይስጧት፣ የሰጧት ሰጥቷታል፣ ያልሰጣትም ደግሞ አልሰጣትም። ሲጀመር አንቺ አዋቂ ነኝ ያልሽ የምር በጣም ነው እኔ ግርም ያለችኝ እሷ ልጅ ራሱ ማለት ነው። በዚህ ልክ መውረድ ማለት ነው። እሷ ናት ከዚህ ደረጃ ያደረሰቻችሁ። ስለዚህ የተወሰነ ቢናገሯትም ምንም አይናገሯትም። አንቺ ግን ይሄ ግባልሽ ሴት ሆነሽ ራሱ ምድረ ቆሻሻ ሁላ የምር አንዳንድ ሴቶች ግን የምትናገሩትን አታውቁም። So አሁን ወደዚህ ልተውና ስለ ፍቅር ልሄድ ማለት ነው። እና ፍቅር እንግዲህ ትናንትና መታ ልጄን አሰጡኝ፣ ፏድ ልጄን ወስዶብኛል ምናምን ነበረ ስትል ነበረ እና ዩቲዩቧንም እንደወሰደባት ሲቀጥል እኔ እንደ ሴቶች እንደ ወንድን ስናፈቅር እኮ በቃ እስከምን ገለመናያችን እኮ ነው የምንሰጠው። አሁን ይሄ ልጅ ኢሜይልዋን ምናምን መስጠት የለባትም ነበር። የዩቲዩብ ቻናሏን guys password ኡን ራሱ ነበር የምጠቀም የምትችለው ያው በአንድ ቢሆንም እንኳን ማለት ነው። Okay እሱም እንዳለ ሆኖ የምትሰራበትን ብር እሱ እንዳለ ነው እንዲ እንደዚህ ሙጥጥጥጥ አድርጎ የተቀበለው guys። ኧረ በስመ አብ በጣም ያሳዝናል። የምር በጣም ነው የሚያሳዝነው ከምነግራችሁ በላይ። እሱ ብቻም ሳይሆን እንግዲህ ልጄን አሰጡኝ ምናምን ብላ ሚዲያ ላይ እያለቀሰ የመታ ነበር። በነገራችን ላይ ልጅ እኮ ማለት ነው ሕፃን ልጅ ሆና እኮ ማለት ነው ከእናቷ ጋር ነው እንጂ እንድትሆን የሚፈቀድላት ከአባቷ ጋር አይደለም እንድትሆን የሚፈቀድላት። እናንተ እንደዚህ መሸቀል ካልፈለጋችሁ ለ view ለተለያየ ነገር ካልፈለጋችሁ በስተቀር በሕግ ራሱ ብትሄጂ ከእሱ ጋር የመሆን መብት የላትም ልጅቷ ማለት ሕፃን ናት። ሕግ እንትን ይላታል ሕፃን ናት። ነገር ግን እየመጣ የማየት መብት አለው እሱ እንጂ አልሰጥም ማለት በጭራሽ መብት የለውም። Never። እና መለላችሁ ፈልጌ ነው ቤተሰብ እዚህ ጋር አሁን አንቺ እኛ ቤት እኛ ምን አገባን ሲጀመር እናንተ ስትወልዱ አልነገራችሁ ነገር ስታነሱ ስታናሱ ስታሳቅሉ ለእኛ አልነገራችሁንም አይደለ? ችግር ሲደርስባችሁ ብቻ ነው እንደዚህ ሆኖ እንደዚህ ሆናችሁ ብላችሁ መታችሁ የነገራችሁ። እሱንም በቀደም የተንቢ ብዙ ሚስጥር አለኝ ስላለች ምናልባት እንደው ፈርታችሁ ሊሆን ይችላል ተብሎ ዝርዝር ያደረጋችሁት እንጂ አትነግሩንም ነበረ ማለት ነው። በእርግጥ ልጅ መውለዱ ጸጋ ነው። በነገራችን ላይ ያው እናንተ ለየት የሚያደርገው ነገር ምንድን ነው? ያው እምነታችሁ ልዩነት ስላለው ቢያንስ ወደ አንዱ እምነት ሆናችሁ ፈጣሪያችሁን ጸሎት አድርጋችሁ ምናምን ብትወልዱ more የተሻለ ነበር ማለት ነው። ከዚ ውጭ ግን መውለድ ምንም ኃጢአት አይደለም። የእውነት ፍቅር በጣም ደስ ይላል። በልጅነትሽ መውለድሽ እኩያሽን ታደርሻለሽ ማለት ነው። እኛ ያለን አይደለ እንዴ አለሚቱ ዘሪቱ አረገዘች ወለደች እያለን ወሬ ተቀምጠን የምናወራና መውለድሽ እንዳለ ሆኖ ግን የሰራሻቸው ስህተቶች አሉ በእርግጥ ምክንያቱም አሁን ቤት I mean ገንዘቡ በሱ ነው ያለ የወሰደው ቻናሉ መኪና ገዝቶበት ይሄ የማይሆን ነገር ነው። እናት እያለሽ ለእናትሽ መስጠት ስትችይ ለእሱ ሰተሽ እንደዚህ ማድረግ አግባብ ነው ብዬ አላስብም። እንደኔ እንደኔ ማለት ነው። የሰራሽው ስራ ፍጹም ስህተት ነው እና ደግሞ ልጅሽን እኛ ሳንሆን የምናሰጥሽ ህግ ነው የሚያሰጥሽ። የምር ትክክለኛ አንቺ እንትን ካልሽ ልጅሽን የምትፈልጊ ከሆነ እኛ ሳንሆን የምናሰጥሽ ህግ በጣም ነው ህግ ያሰጥሻለሽ የኔ ቆንጆና ለካ ህግ በህግ መጠየቅ ትችያለሽ። ለዛ ነው ሰው ምንም እንትን የሚለው ነገር ዩቲዩብ አሁን መጥቶ ዩቲዩብ ሰው ምንም የሚመለከተው ነገር የለም። ገባሽ? እና ያው ለማንኛውም ይሄ ነው ያለው ነገር ውዶች፣ ማሮች፣ ፍቅሮች። እኛ እንግዲህ እናያለን እንሰማለን ከመዳም ኩሽና ሁሉ በቃ ይሄ ነው። ለማንኛውም ሰላማችሁ ስትትርፍርፍ ይበልልኝ። ቻናሉ ከተመቻችሁ subscribe አድርጉ፣ share አድርጉ። በተረፈ ሰላማችሁ ብዙ ትርፍርፍ ይበልልኝ። ፈጣሪ ኢትዮጵያ ሀገራችን ሰላም ያርግልን። ዘረኝነት ጦር በቃ ይበላል።